ሰላም ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁ በሰላም ሰላም ሰላም እላችኋለሁኝ። እንግዲህ እጥር ምጥን ያለች መረጃ የምንለዋወጥባትን አንድ ቪዲዮ ወደ እናንተ ላመጣ እነሆ ከፊታችሁ እገኛለሁኝ። እኔ አቤቱ ኪቻው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናላችን። ክቡራትና ክቡራን ወዳጆች፣ እንግዲህ በመጀመሪያ የምነግራችሁ የጠዋት ወሬ ነው። ነገር ግን እውነቱን ለመናገር በእጥር ምጥናችን እችን ሳናነሳ መሄድ የለብንም በሚል ነው ያመጣሁት ያለሁት። ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ዛሬ አንድ ትልቅ የሆነ ወታደራዊ ምረቃ ተካሂዶ ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ የተገኙበት ምረቃ የተካሄደው ሁርሶ ነው። በሁርሶ የኮንቲንጂነንት፣ እስቲ ልበለው እስቲ፣ የኮንቲጂነንት፣ የንባብ ችግር ነው ወይስ የማለት ችግር? Contingent እስቲ በሉ፣ ሁላችሁም በሉ እስቲ። አዎ፣ የኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ወታደርነት ሙያ ያሰለጠናቸው ምልምል አባላት ምረቃ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተው ነበረ። መልእክትም አስተላልፈዋል። በዛ በተገኙበት ቦታ ማለት ነው። በእናንተ ውስጥ በሚንተገተገው ጽናትና ቁርጠኝነት ኢትዮጵያን የሚያሻግር ኃይል አለ ሲሉ ተናግረዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ሉዓላዊነት ነፃነቷን የሚያስከብር ጀግና ማፍራት ማህፀኗ አያቋርጥም ብለዋል ማለት ነው ጠቅላይ ሚኒስትሩ። ይህ ባለፉት 3 አስርተ ዓመታት ያልታየ አንድነትና ህብረት ሀገርን ለማዳን እየዋለ እንዳለ ሁሉ ኢትዮጵያን ወደ ብልጽግና ልማት ማሻገር ወደ ብልጽግናና ልማት ማሻገር እንዳለበትም አሳስበዋል። በዚህ አጋጣሚ ጠቅላይ ሚኒስትሩ እውነትም እንዳሉት ልብ ብላችሁ እንደሆነ ወዳጆች፣ በዚች 3 ዓመታት ውስጥ በጣም የሚገርም አይነት ኢትዮጵያዊ አንድነት፣ የሚገርም አይነት ኢትዮጵያዊ ህብረት እየመጣ አይመስላችሁም? እኔ እንደዛ ነው የሚታየኝ። እናንተ እንዴት ነው የሚታያችሁ? ምናልባት አሁን የውይይት ጊዜ ስላልሆነ አንወያይም። ነገር ግን አስተያየት መስጫው ላይ አስፍሩልኝ ወዳጆች። ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በዚህ ስልጠና ላይ ግን ተገኝተው ያስተላለፉት መልእክት አንዱም ይህንን ነው የሚለውና ዛሬ ይህንን በተለይ ጁንታውን ለማባረር እየተረባረብን እንዳለው ሁሉ በመቀጠል ደግሞ ጁንታው ካለቀ ከተደመሰሰ በኋላ ፊታችን ወደ ልማት ወደ ብልጽግና ማዞር ይገባናል የሚል ነገር ነው የተናገሩት። ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምረውም ሀገርን ለማዳን ከጫፍ ጫፍ የሚደረገው ርብርብ በስኬት ተጠናቆ የታፈረችና የተከበረች ኢትዮጵያን ለትውልድ መሸጋገሯ የጸና እውነት ነው፣ ምንም የማይለወጥ ማለት ነው ማለት ነው። ይህንን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በምረቃው ስነ ስርዓት ላይ የተገኙት የሀገር መከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላም እንደተናገሩት የሀገር መከላከያ ሰራዊት ከግዳጅ ያለመታከት በጸና ጀግንነትና ጀብድ እየፈጸመ የሚገኝ ቆራጥ ሰራዊት ነው ሲሉ ተናግረዋል። የሀገር መከላከያ ሰራዊት የአሸባሪውን ህወሓት ቡድን ኢትዮጵያን ለማፍረስ የሚያስፈጽመውን ሴራ እየበጣጠሰና እያጠፋ መሆኑንም ተናግረዋል። አሁን መቋቋም ተስኖት ተሸብሯል ያሉት ጀነራል ብርሃኑ ጁላ እየተመዘገበ ለሚገኘው ድልና እየተፈጸመ ላለው ጀብድ መላው የሀገሪቱ ሕዝብ ላሳየው አጋርነትና አኩሪ ደጀንነት ምስጋናቸውን አቅርበዋል የሚል ዘገባ አግኝተናል። ይሄ ለዛሬ እጥር ምጥን ወሬያችን የመጀመሪያ ቢሆንስ ብለን ያቀረብነው ነው ማለት ነው ወዳጆች። ወደ ሌሎች ነገሮችም እናልፋለን። ሌሎች ዜናዎቻችን እንግዲህ በተለይ ከወደ ጎንደር እየተሰማ ያለው ነገር የሚገርም ነው ወዳጆች። ቀደም ሲል እንደተሰማው በጎንደር የሚገርሙ የሚገርሙ ድሎች ናቸው የተመዘገቡት። ጁንታው እውነቱን ለመናገር አከርካሪውን የተሰበረው። ከዛ ሁኔታ ላይ አንዳንድ የገረሙኝን ገጠመኞች ለእናንተ ለማምጣት ፈልጋለሁ። ይሄ ከኋላ የምትመለከቱት ምስል ላይ የምታዩት ወንድማችን እንበል እንግዲህ በጣም በሚያሳዝን ሁኔታ ኢትዮጵያን ለመውጋት እንግዲህ ያው ከጁንታው ጋር ተሰልፎ የነበረ አካል ነው። በጣም በሚገርም ሁኔታ የተገኘው ራሱን ከአስከሬኖች ጋር እንደ ሞተ መስሎ ነበረ ራሱን ደብቆ የነበረው ማለት ነው። ከዛ በኋላ ላይ እየዞሩ እንደው እስቲ የሞተ የተረፈ ካለ ተብሎ ዞር ዞር ሲባል ገልበጥ ሲያደርጉት አይኑ ፍጥጥ ብሎ ቁልጭ ቁልጭ ሲል የተያዘ ወንድማችን ነውና አንዳንድ ወዳጆች እንደውም ይሄ በሶደሬ movie ከምናያቸው አርቲስቶች በጣም የተሻለ ጥሩ ተውኔት የሰራ ወንድማችን ነው ብለውታል። ለማንኛውም ወንድማችን እንኳን ተረፍክ።
እውነቱን ለመናገር ኢትዮጵያን ለመውጋት ኢትዮጵያ ላይ እጅን ማንሳት አይበጅም፣ ለማንም አይበጅም። አንተ ኢትዮጵያዊ ወንድማችን ነህ። ቅድም ደጋግሜ እንደምለው፣ እኔ ቀደም ሲል ደጋግሜ እንደምናገረው ወዳጆች፣ በዚህ ጦርነት ላይ ያሉ ነው ጠላትነታቸው እንጂ ከያዝናቸው በኋላ እነዚህ ሰዎች ጠላት አይደሉም። ይህን ሁላችሁም እንደው ከልባችሁ ብጽፉልኝ ደስ ይለኛል። ለማንኛውም ወደ ሁለተኛው አስገራሚ ትዕይንት በወስዳችሁ የሚገርም ትዕይንት ያየነው እኒህ ሴት ናቸው። እኒህ ጀግና ሴት ወደ ደባርቅ አካባቢ የተገኙ ናቸው። ጀግናዋ አስቴር ይባላሉ። ወይዘሮ አስቴር በሚገርም ሁኔታ ወዳጆች በክላሽ ነው ይሄንን ምን ድሽቃ፣ እንግዲህ ባለፈው ጌታቸው ረዳ ሲናገር ሰምታችሁት እንደሆነ በድሽቃ ነው በቃ አካባቢውን በሙሉ ሊያመስ ነው ብሎ ሲናገር ነበረ። እናታችን በሚገርም ሁኔታ ድሽቃውን በቁጥጥር ስር አውለውታል። በዚህ አጋጣሚ በዛሬ በጣም የሚገርሙ ድሎች ናቸው የተመዘገቡት። ቅድም ጀነራል ብርሃኑ ጁላ የተናገሩትን የእሳቸው መግለጫ ሰምተን ነበረ። የእሳቸው መግለጫ ከወጣ በኋላ ትግራይ ቴሌቪዥን አጠቃላይ ሙሉ በሙሉ ሰበር ዜና በሰበር ዜና ሞልቶታል። ልክ እሳቸውን ከሰማ በኋላ ደነገጡ። እንዴ ደነገጡ። እውነቱን ለመናገር ተደናግጠው አሁን ሰበር ዜና በሰበር ዜና አጥለቅልቀውታል። እንትን ምንድን ነው ተሸንፈው ግን ደግሞ አሸነፍን ብሎ ምን ትሉታላችሁ? ይሄንን ወዳጆች አከርካሪያቸውን የተሰበረው፣ አከርካሪያቸውን የተሰበረው በገበሬው፣ በጸጥታ ኃይሉ፣ በመከላከያ፣ በአጠቃላይ የጸጥታ ኃይሉ ርብርብ፣ በወታደራችን፣ በልዩ ኃይል፣ በፋኖ፣ በሚሊሻ ድባቅ ነው የተመቱት ወዳጆች፣ ድባቅ ነው የተመቱት። ክቡራትና ክቡራን ወዳጆች፣ ቀጥሎ የማልፈው መሳይ መኮንን አንድ ያደረሰን ጽሁፍ አለች። በጣም ጽድት ያለች ጽሁፍ ናት። ከዚሁም ጋር ተያይዞ በተለይ የህወሓትን የሰሞኑን አቋምንና በተለይ ሐሙስ ዕለት ህወሓት ያወጣውን አንድ መግለጫ መሳይ በጥሞናና በአንክሮ ተመልክቶታል። ከሱ ጋር ተያይዞ አንድ የሚነግረን ነገር አለ። ወዳጆች፣ ቀጥታ ወደ እዛ ወደ እሱ ጽሁፍ ልውሰዳችሁ። እጥር ምጥናችን ይቀጥላል። እጥር ምጥናችን ለአሁን ያዘጋጀላችሁ፣ በቀጣይ ያዘጋጀላችሁ የመሳይ መኮንንን አጭር ጽሁፍ ይሆናል። ወደዛው እናመራለን። ይመቻችሁ ወዳጆች፣ አብራችሁኝ መቆየታችሁን እርግጠኛ ሁኑ። ይህን ዝግጅት share ማድረጋችሁንም በፍጹም አትርሱት። ወደ መሳይ ጽሁፍ ነው ከመሸጋገሪያው በኋላ የምናመራው። ህወሓት አፈር ልሶ ከተነሳ በኋላ ተመልሶ እስከ ወዲያኛው አፈሩን ሊልስ በከፍተኛ ፍጥነት እየተንደረደረ እንደሆነ እያየን ነው። ሐሙስ ማታ እንደ ነገሩ በዜና ለኮፍ ተደርጎ የቀረበው ብዙም ትኩረት ያልተሰጠው የህወሓት መግለጫ የመጨረሻው ምዕራፍ ከምንጊዜውም በላይ የሚያረጋግጥ ይመስለኛል ይላል መሳይ መኮንን። ሲቀጥልም በመግለጫው ህወሓት ለ52 ሀገራትና ተቋማት የአደራድሩኝ ተማጽኖ በግልጽ ጥሪ በማድረግ ይጠይቃል። ሀገራቱንና ተቋማቱን በኢትዮጵያ መንግሥት ላይ ተጽዕኖ ፈጥረው ለድርድር ወደ ጠረጴዛው እንዲያመጡት ህወሓት በመግለጫው ከልመና ያልተናነሰ ጥያቄ አቅርቧል። ፉከራውን ቀንሶ ሲደረድራቸው የከረማቸውን ቅድመ ሁኔታዎች ትቶ ለሰላም እጅ ዘርግቻለሁ፣ በዚያ በኩልም የዘረጋሁትን እጅ እንዲጨብጠው አስገድዱልኝ ሲልም ህወሓት ተማጽኗል። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ቢባል የሚመጥነው መልስ ነው ብዬ አምናለሁ። ሰሞኑን ከሚዲያቸው የድል ዜና ጠፍቷል። በትዊተሩ፣ ፌስቡኩና ቲክቶኩ የሚደለቀው ከበሮ በብዙ መጠን ቀንሷል። አንዳንድ ጥቂት የሚባሉ የዲጂታል ሰራዊቱ አጋፋሪዎች የሰነበቱ ቅንጫቢ ቪዲዮዎችን ደጋግሞ በማሳየት ሙቀቱን ለመጠበቅ ሲተናነቁ ይታያሉ። የቲኤምኤች አዘጋጁ ኮሜዲያን ስታሊን አርብ ዕለት በግልጽ ወጥቶ ከትግራይ ሰራዊት ወሬ ሳንሰማ 10 ቀናት አለፉ ብሎ ነበር። በፊት ዜና እንኳ ባይኖር በውሸት የድል ወሬዎችን የትግራይን ሕዝብ ማደንዘዝ እንደ ስትራቴጂ ይጠቀሙበት ነበር። አሁን ይህን ማድረግ ያልቻሉት ለምን ይሆን? በእርግጥ የትግራይ ሕዝብ ማጉረምረሙን ትቶ እውነቱን ንገሩን እያለ በግልጽ እየጠየቀ እንዳለ ይሰማል። በ2 ሳምንት አዲስ አበባ እንገባለን ተብሎ ከ2 ወራትም በኋላ አፋርና አማራ ክልል ኩታ ገጠም መንደሮችን እየተርመጠመጡ እልቂት ብቻ መሆኑን ህዝቡ ከድንዛዜው የፍርሃት ቆፈን እንዲላቀቅ ያደረገው ይመስላል። ውሸት እየጋቱ ህዝብ እያስጨረሱ እንደማይዘልቁት የተረዱት ህወሓቶች ግራ ገብቷቸው ዓለም እንዲደርስላቸው ጥሪ አድርገዋል። የሐሙሱ ልመና ቀመስ የእንደራደር ጥሪ በየጦር ግንባሩ ህወሓት የገጠመውን ከባድ ሽንፈት የሚያንጸባርቅ ነው። ወደፊት በድል እየገሰገስኩም ቢሆን የሰላም ዘንባባ ያነጠፍኩት ለሰላም ካለኝ የማይናወጥ አቋም ነው የምትል የአልሸነፍ ባይነት ስሜት ያጠላባት ሐሳብ በዚህ ጥሪው ውስጥ አስገብቷል። እያሸነፈ ከሆነ የልመና ጥሪው ቅድመ ሁኔታውን ትቶ አደራድሩኝ ብሎ መማጸኑ ለምን አስፈለገ ብሎ መጠየቅ ይገባል። ለማንኛውም ህወሓት ትርጉም የሌለውና በእብደት የጀመረውን ጦርነት እየለበለበው መሆኑን በገደምዳሜ እየነገረን ነው። ማይጠብሪ ላይ በአንድ ውጊያ ሁለት ኮሎኔሎችን ማጣት ቀላል አይደለም። በደባርቅና ዳባት ቀይ ኮከብ ተብሎ በተጠራው የወረራ ዘመቻ ሰርዶ በሚል በሰየመውና የሚመካበት elite ሰራዊቱ እንዳይሆን ሆኖ መርገፉ ለህወሓት የቀን ድቅድቅ ጨለማ እንዲውጠው አድርጎታል። በአፋር በጋሸና በወረባቦ ማምለጫ ፍለጋ የሚርመሰመሰው ሊጥ ዘራፊ ክፍለ ጦሩ ማትረፍ በማይቻልበት ቅርቃር ውስጥ ገብቷል። ተስፋ ያደረገበት ኦነግ ሸኔም ድል ሊያሰማው አልቻለም። የቅማንት ኮሚቴ አጋሩም እየተደቆሰበት ነው። ከቤንሻንጉል ያሰረገው ኃይል ከኮሎኔሉ ጋር ተማርኳል። በዚህም በዚያም ድል የለም። እናም ዓለም እንዲደርስለት በድርድር ስም ተማጽኖ ጥሪ ከማድረግ ውጪ ምርጫ የለም። ሐሙስ ዕለት ድረሱልኝ ሲል ጥሪ ያደረገው ህወሓት በእርግጥም የላሰውን የመቃብር አፈር ዳግም እንደሚልሰው ገብቶታልና የጣር ድምፅ ቢያሰማ አይፈረድበትም። ሚሊዮኖችን አፈናቅሎ፣ ሺዎችን በግፍ ጨፍጭፎ፣ ሪከርድ የሰበረ ታላቁን ዘረፋ ፈጽሞ፣ ሀገርን ለአደጋ የሚያጋልጥ ጦርነት አፋፍሞ እሳቱን በደንብ ካነደዱ በኋላ ድርድር የሚሉት ማምለጫ ተቀባይነት የለውም። እና አሜሪካ በእጅ አዙር ኬንያን በአንድ በኩል፣ ኦባሳንጆን በሌላ አቅጣጫ አድርገው የተለመደውን የህወሓት ነፍስ ለማዳን እያደረጉት ላለው እንቅስቃሴ መንግስት በቂ ምላሽ እየሰጠ እንዳለ እንሰማለን። የአፍሪካ ህብረት ህወሓት ሽብርተኛ ተብሎ የተፈረጀበትን ውሳኔ እንዲሻር እያደረገ ያለው ግፊት የኢትዮጵያን ሉዓላዊ የሀገር ክብር የሚነካ ነው። በናይጄሪያ ቀድሞ መሪ ኦሉሴጉን ኦባሳንጆ ጀርባ ላይ የተጫነው የአሜሪካን አቋም እንደሆነ የአደባባይ እውነት ነው። አሜሪካ የአፍሪካውያንን ማሊያ አጥልቃ መጥታለች። የኢትዮጵያ መንግስት ከማንም በላይ የኢትዮጵያም ህዝብ ሞራልና ክብር የሚጠብቅ መሆን ይኖርበታል። የኢትዮጵያ ህዝብ ምን እንደሚፈልግ ደግሞ በግልጽ አሳውቋል። ድርድር ቃሉ ምቾት አይነሳም። ኢትዮጵያ ላይ ህወሓት ከደቀነው አደጋ፣ ህዝብ ላይ ካደረሰው መጠነ ሰፊ ጉዳት አንጻር ግን ድርድር መርዛማ መንገድ ነው። ኢትዮጵያን ገድሎ ለህወሓት ነፍስ የሚዘራ መርዝ። ይህንን ጽሑፍ ያሰፈረው ጋዜጠኛ መሳይ መኮንን ነው። ወዳጆች፣ ክቡራትና ክቡራን ወዳጆች፣ እንግዲህ መሳይ መኮንን ነበረ የሰማችሁት። እርግጥ ነው እኔ ነኝ ያነበብኩት። መሳይ መኮንንን በእውነት በጣም ነው የማመሰግነው። በጣም ግሩም አድርጎ ነው ነገሮችን የገለጻቸው በሚገርም ሁኔታ፣ በሚገርም በቁጥብ ቃላት፣ በሚገርም አገላለጽና ከእንደገናም ደግሞ በመረጃዎች የታጨቀ ጥሩ ጥሩ ጽሁፍ ነው ብዬ አምናለሁኝ። በዚህ ጽሁፍ ላይ ያላችሁን አስተያየት፣ በአጠቃላይ በዝግጅታችንም ላይ በሁሉም ጉዳይ ላይ ያላችሁን አስተያየት መስጫው ላይ አስፍሩልን ወዳጆች። የእናንተ አስተያየት በጣም የጀርባ አጥንታችን ነው። ክቡራትና ክቡራን ወዳጆች፣ ምናልባት ለአሁኑ እጥር ምጥን ዝግጅታችን ላቀርብላችሁ ያሰብኩት እነዚህኑ ነበረ። አንዳንድ መረጃዎችን እንደሰጠኋችሁ አምናለሁኝ። አዎ ሰጥተናል ካላችሁ like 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 አድርጉ። አረ ምን ሰጠን ምንድን ነው እሱ ካላችሁ ደግሞ dislike dislike ታደርጉ። አይ አታድርጉ። Dislike dislike አታርጉ ወዳጆች። እሺ አርጉ በቃ። ግን ለማንኛውም react አርጉ ወዳጆች። የሚሰማችሁንና ያያችኋቸውን ነገሮች የተሰሟችሁን ነገሮች ጻፉልን። አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልን። ዝግጅታችንን ይህንን ቪዲዮ ይህንን ሚዲያ subscribe ማድረግ አትርሱ ወዳጆች። በቀጣይ ውይይት በምናደርግበት ሰፋ ባለው ዝግጅታችን እንገናኛለን። በያላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን ብዬ ለአሁኑ እሰናበታችኋለሁኝ። Peace ወዳጆች፣ ይመቻችሁ። ኢትዮጵያ ሀገራችን በክብር፣ እደግመዋለሁ፣ ኢትዮጵያ ሀገራችን በክብር ለዘላለም ትኑር። Bye bye ወዳጆች።